ስሜ ሚናስ ተስፋ ይባላል። የክርስትና ስሜ ወልደ ተክለ ሃይማኖት ይባላል። የመጣሁት እዚሁ ከአዲስ አበባ ነው። መደበኛ ትምህርት ሁለተኛ ክፍል ነኝ። በግዕዝ ትምህርት ደግሞ የሮብ ውዳሴ ማርያም ላይ ነው ያለሁት። ወንጌልም እማራለሁ። የዮሐንስ ወንጌል ምዕራፍ 8 አካባቢ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። የቀን ውሎዬ በመጀመሪያ ከእንቅልፌ ስነሳ ጸሎት እጸልያለሁ። ጾም ካልሆነ ምግብ እበላለሁ። ከዛ እናቴን አግዛለሁ። ከዛም ትንሽ ቲቪ አያለሁ። በአቅሜ ልክም ትንሽ እጫወታለሁ። ከዛ ሲመሽ ጸሎት አድርጌ እተኛለሁ። ክረምት ያሳለፍኩት ባህር ዳር ጉባኤ ቤት ነበር ያሳለፍኩት። ብዙ ነገር ተምሬያለሁ። ሁለቱን ብጠቅስ ውዳሴ ማርያም ተምሬያለሁ። የዮሐንስ ወንጌልም ተምሬያለሁ። የነበረን ቆይታ በጣም ደስ ይል ነበረ። ምግብ ሁሉ እንደዛ ይሰጠን ነበረ። እንደ ድሮ ከ10 ዓመት በፊት፣ ከ5 ዓመት በፊት እንደነበሩ አልነበረም። እዛ የቆሎ ተማሪ ናቸው፣ እኛም የቆሎ ተማሪ ነን። እነርሱ እየለመኑ ነው ምግብ የሚበሉት፣ እኛ ግን ሳንለምን እዛ ይሰጠናል። እና ደስ ይል ነበረ። ምግብ እዛው ተመቻችቶልን፣ አልጋ እዛ ተመቻችቶልን፣ ሜዳ መጫወቻ ሜዳ ተዘጋጅቶልን ነበር ያሳለፍነው እና በጣም ደስ ይል ነበር። ተመላላሽና አዳሪ የሚባሉ ነበሩ። ከአዳሪዎቹ ውስጥ እኔ ነኝ አንዱ ትንሽ፣ በጣም ትንሹ እኔ ነኝ።
ሌሎች ትላልቅ አሉ?
ከኔ ትንሽ የለኝም። ከተመላላሽ ግን ብዙ ትንሽ ነው ያለኝ።
እና ምን ይመስላል ከትላልቆች ጋር መማር?
አሪፍ ነው።
እሺ፣ የአብነት ትምህርት መቼ ጀመርክ?
ከ1 ዓመት በፊት ነው የጀመርኩት።
እሺ፣ ለምን ትማራለህ?
እግዚአብሔርን ለማገልገል። ባርክኒ ቀድስኒ እግዝእትየ ፍትሕኒ ወአጽንዕኒ እምአሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን በከመ ባረኪዮ ለቅዱስ ኤፍሬም ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ይትነበብ በዕለተ ረቡዕ። ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ኆኅተ ምሥራቅ ማርያም ድንግል ከብካብ ንጹሕ ወመርዓት ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ አሐዶ ተሰብአ እምኔኪ ሰአሊ ለነ ቅድስት። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ ተነበዩ ላዕሌኪ ዐቢያተ ወመንክራተ። ኦ ሀገረ እግዚአብሔር እስመ ኮንኪ አንቲ ማኅደሮ ለፍቱሓን የሐውሩ በብርሃንኪ ወአሕዛብኒ በጸዳልኪ። ኦ ማርያም አማን ወለድኪ ዘይሰግዱ እምዘተወልደ እምኔኪ ወያዐብዩ ሰአሊ ለነ ቅድስት። ከመደበኛ ትምህርት ጋር አይጋጭብኝም። ይሄኛው ትምህርት የቃል ትምህርት ስለሆነ እንዲሁም ይረዳኛል። እንዲሁም መንፈስ ቅዱስ ያደረበት ስለሆነ በሁለት መንገድ ወይም ደግሞ በፕሮግራም አደርገዋለሁ፣ ይረዳኛል ማለት ነው።
ስለዚህ ጊዜን በአግባቡ ስለምትጠቀም አይጋጭብህም ማለት ነው። እሺ፣ በጣም ጥሩ። ወላጆች ምን በማድረግ ያግዙሃል?
ወላጆቼ የቅዱሳን ታሪክን በማስተማር ይረዱኛል።
እሺ።
የእግዚአብሔርን ቃል በማስተማር ይረዱኛል። የኔ ወላጆች በጣም ጥሩ ወላጆች ናቸው። በዚህም እግዚአብሔርን አመሰግናለሁ። ንባብ የአእምሮ ምግብ ነው።
የአእምሮ ምግብ ነው።
የአእምሮ ምግብ ነው። ወይም ደግሞ እኛ ምግብ ካልበላን ምግብ እንደሚርበን ሁሉ አእምሮ መጽሐፍ ካላነበብን ይራባል ማለት ነው። የማነበው መጽሐፍ በጣም ብዙ አይነት መጽሐፍቶችን አነባለሁ። አንደኛው የመንፈሳዊ መጽሐፍትን አነባለሁ። የመደበኛውን ትምህርትም አነባለሁ። ሶስተኛ ደግሞ የተረት መጽሐፍቶችም አንዳንድ ጊዜ አነባለሁ።
ስታድግ ምን መሆን ነው የምትፈልገው?
እግዚአብሔር ከፈቀደ ሁለት ነገር መሆን እፈልጋለሁ። አንደኛው ፓትርያርክ መሆን ነው። ሁለተኛው ደግሞ ጠቅላይ ሚኒስትር መሆን ነው። በዚህ መንገድ ሁለቱም ያሳዝኑኛል። እና ኢትዮጵያ አሁን በብሔር ተከፋፍላለች። እንዲሁም ሰው ምናምን እየተገዳደለ ነው። ለዛም ነው ቅድም ጠቅላይ ሚኒስትር ሆናለሁ ያልኩት።
ይህን ታስቆማለህ።
ቤተክርስቲያንም በየቦታው እየተቃጠለች ነው።
እሺ።
ለዛም ነው ፓትርያርክ ሆናለሁ ያልኩት። ወላጆች ለልጆች የእግዚአብሔርን ቃል ማስተማር አለባቸው።
እሺ፣ ስለዚህ
ለምሳሌ አንቺ ልደትሽ እንዴት ነው የምታከብሪው? አንቺ ልደትሽ እንዴት ነው የምታከብሪው?
ደስ ብሎኝ ነው።
ለምን ምን እያደረግሽ?
ኬክ እየቆረስኩኝ፣ ዳቦ እየቆረስኩኝ፣
እኔ ግን ደግሞ እንደዚህ አይደለም ማድረግ፣ ኬክ እየቆረስኩ ምናምን ሳይሆን እኔ የማደርገው ይህንን ሁሉ ኬኩን የምገዛበትን፣ ዳቦን የማቦካበትን፣ ኬክ የምገዛበትን ብር ሰበስብና በሱ ምትክ ለነዳያን እሰጣቸዋለሁ።
ለነዳያን ትሰጣለህ?
ከዛ ትንሽ ቤተክርስቲያን ጸልይና ወደ ብሔራዊ ሙዚየም ሄጄ አንዳንድ ነገሮችን እጎበኛለሁ። ሀገራዊ ስፍራና ሃይማኖታዊ ስፍራ እጎበኛለሁ በልደት ቀን ማለት ነው። በመጀመሪያ ማመስገን የምፈልገው አምላኬን ኢየሱስ ክርስቶስን ነው።
እሺ።
ቅድስት ድንግል ማርያምን ማመስገን እፈልጋለሁ።
እሺ።
በሕይወቴ ለረዳኝ ቅዱስ ሚናስን ማመስገን እፈልጋለሁ።
እሺ።
አጎቴ እናትና አባቴን ማመስገን እፈልጋለሁ። እንዲሁም የተለያዩ መጽሐፍቶችን እየገዛ ሲሰጠኝ ለነበረው አጎቴን በላይ ሞኝን ማመስገን እፈልጋለሁ። በመቀጠል በባህር ዳር ሀገረ ስብከት ሲያጽናኑኝ የነበሩትን ሲያክሙኝም ለነበሩት ከመምህራኖች ውስጥ የኔታ ይትባረክ፣ ሌሎቹን ባልጠቅስም መምህር ይትባረክ፣ ሲያክሙኝ የነበሩትን ደግሞ ዶክተር ፀሐይ፣ ዶክተር ወርቄ፣ ወይዘሮ ባህር ዳር፣ ወይዘሮ እስከዳር፣ አቶ አበራን ማመስገን እፈልጋለሁ። የባህር ዳር ሀገረ ስብከት አራቱ ጉባኤያት ምስክር መምህር የሆኑትን ደግሞ ሊቀ ሊቃውንት ስምዐኮንን ማመስገን እፈልጋለሁ። ጉባኤ ቤቱን ባርከው ለሰጡን አቡነ አብርሃምን ማመስገን እፈልጋለሁ። ማስተላለፍ የምፈልገው ነገር በእኛ በልጆቻችሁ ላይ በጣም ስሩበት። ልብስ፣ መጠጥና ምግብ ብቻው ምንም አይሰራም። ሀገርንም አያድንም፣ ቤተክርስቲያንን አያድንም፣ ራሳችንን አያድንም። ስለዚህ በመንፈሳዊ ከሰራችሁብን ነገ እንደነ ቅዱስ ሚናስ፣ እንደነ ቅዱስ ጊዮርጊስ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ ቅዱስ አግናጢዮስ፣ መልአከ ብርሃን አድማሱ ጀንበሬ እንሆንላችኋለን። ለሕፃናት የማስተላልፈው ነገር ደግሞ ክፉና ደጉን ለዩ፣ እናትና አባታችሁን ታዘዙ፣ ቤተ ክርስቲያን አትሩጡ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።